ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ ከሀገር ውስጥ አንድ ጉዳይን ወደ እናንተ እናደርሳለን። የካፍ ጠቅላላ ጉባኤን ይመለከታል። በሀገራችን ኢትዮጵያ እንደሚደረግ ነው እየሰማን የምንገኘው። ከእሱ ጋር የተያዙ መረጃዎችን እናነሳለን። በታንዛኒያ አስተናጋጅነት የሚካሄደው ከ20 ዓመት በታች የአፍሪካ ዋንጫ የሴካፋ ማጣሪያ ውድድር ላይም የሚሳተፈው የኢትዮጵያ ብሔራዊ ቡድን የተመለከቱ መረጃዎች እየወጡ ይገኛሉ። እነሱንም ወደ እናንተ የምናደርስ ይሆናል። ከሀገር ውስጥ እነዚህን ጉዳዮች እናነሳለን። ቸልሲን የተመለከቱ መረጃዎችን እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን አልፈን እንዲሁም ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ባርሴሎና፣ ሪያል ማድሪድ በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። እንዳይረሳ ዛሬ የአውሮፓ ቻምፒየንስ ሊግ የ2024 የውድድር ዓመት ይጀምራል። የ2024/25 የውድድር ዓመት የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ነው የሚጀምሩት። ዛሬ በሚደረጉ ስድስት ጨዋታዎች እነዚህ ውድድሮች እንደሚጀመሩ ይጠበቃሉ። ከአውሮፓ ቻምፒየንስ ሊግ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች ይኖሩናል። በፕሮግራማችን መጨረሻ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየትም ወደ እናንተ ማድረሳችንን እንቀጥላለን። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። እንዲሁ ደግሞ ቪዲዮአችንን like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ሀሳቦቻችሁን ጻፉልን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬን ፕሮግራማችንን የምንጀምረው። የካፍ ጠቅላላ ጉባኤም አዲስ አበባ ላይ ይደረጋል ተብሏል። የአፍሪካ እግር ኳስ ኮንፌዴሬሽን ወይም ካፍ መደበኛ ጠቅላላ ጉባኤውን ነው በኢትዮጵያ ርዕሰ መዲና አዲስ አበባ እንዲካሄድ መወሰኑን ይፋ ያደረገው። ጉባኤው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ላይ ለማድረግ ታስቦ የነበረ ቢሆንም በቅርቡ ግን በተከሰተው ችግር ምክንያት አዲስ አበባ መሆኑን ነው የካፍ ፕሬዝዳንት ፓትሪስ ሞትሴፔ መረጃውን የሰጡት። የኢትዮጵያ መንግስትም ጉባኤውን አዲስ አበባ ላይ እንዲካሄድ ጥያቄ አቅርቦ በካፍ ተቀባይነት ማግኘቱን ነው የኢትዮጵያ እግር ኳስ ፌዴሬሽን ያስታወቀው። በዚህ መሰረት የካፍ ጠቅላላ ጉባኤ በቀጣይ ጥቅምት ወር በመዲናችን አዲስ አበባ የሚካሄድ ነው የሚሆነው። ካፍ ትላንትና በሰጠው የቅድመ ጠቅላላ ጉባኤ ጋዜጣዊ መግለጫ ላይም 2024 ቻን አፍሪካ ዋንጫ በሚቀጥለው የካቲት ወር በናይሮቢ፣ ካምፓላና ዳሬ ሰላም እንደሚካሄድ ነው ያሳወቀው። የ2024 የቻን አፍሪካ ዋንጫ ማጣሪያ በጥቅምትና ታህሳስ ወር ውስጥም እንደሚካሄድ መረጃውን አጋርቷል። ኬንያ የ2027ቱን የአፍሪካ ዋንጫን ከዩጋንዳና ታንዛኒያ ጋር በጥምረት እንደምታዘጋጅም ጭምር ነው የሚታወቀው። በታንዛኒያ አስተናጋጅነት የሚካሄደው ከ20 ዓመት በታች የአፍሪካ ዋንጫ የሴካፋ ማጣሪያ ውድድር ላይ ለሚሳተፈው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የአሰልጣኞች ሹመት ተደርጓል። በዚህ መሰረትም በዋና አሰልጣኝነት ስዩም ከበደ፣ በረዳት አሰልጣኝነት ደግሞ አብይ ካሳሁንና አምሳሉ አስመለ አለም ሆነው መሾማቸውን የሰማ ነው። ለውድድሩ ዝግጅትም የተመረጡ ተጫዋቾች ዝርዝር ይፋ የተደረገ እንደሆነ ነው የሰማ ነው። የአውሮፓ ቻምፒየንስ ሊግ ዛሬ የሚጀመር ይሆናል። ዛሬ በሚደረጉ ስድስት ጨዋታዎች የአውሮፓ ቻምፒየንስ ሊግ ጅማሮን ያደርጋል። ሁለት ጨዋታዎች ምሽት 1 ሰዓት ከ45 ሲል ይደረጋሉ። ሌሎቹ ደግሞ ምሽት 4 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ቅድሚያ የሚደረጉትን ሁለት ጨዋታዎች በማስቀደም እንጀምር። የመጀመሪያው በጣሊያን የሚደረግ ነው። አሊያንዝ አሬና ላይ የሚደረግ መርሃ ግብር ነው። ዩቬንቱስን ከሆላንዱ ክለብ ፒኤስቪ አይንድሆቨን ጋር ያገናኛል። የጣሊያኑ ክለብ ዩቬንቱስ በሜዳው ነው ይህንን ጨዋታ ከፒኤስቪ አይንድሆቨን ጋር የሚያደርገው። እንግዲህ በዩቬንቱስ በሴሪኤው አሁን ላይ ሶስተኛ ደረጃ ላይ የተቀመጠ ቡድን እንደሆነ ይታወቃል። በአንጻሩ በኤሬዲቪዜ እየተሳተፈ የሚገኘው የሆላንዱ ክለብ ፒኤስቪ አይንድሆቨን አምስት ጨዋታዎችን አድርጎ ሁሉንም ጨዋታዎች በማሸነፍ 15 ነጥቦችን ሰብስቦ በአንደኝነት ነው የተቀመጠው። በእነዚህ አምስት ጨዋታዎች ደግሞ 17 ንጹህ ጎሎችን ማስቆጠር ችሏል። ዩቬንቱስ በአራት ጨዋታዎችን አድርጎ በ8 ነጥብ እንዲሁ ሶስተኛ ደረጃ ላይ በጣሊያን ሴሪኤ መቀመጥ የቻለ ቡድን ነው። ሁለቱ ቡድኖች ናቸው ዛሬ ምሽት 1 ሰዓት ከ45 ላይ ጨዋታቸውን የሚያደርጉት። ሌላኛው አስቶን ቪላ ነው። የእንግሊዙ ክለብ አስቶን ቪላ ከሜዳው ውጪ ዛሬ ጨዋታውን ያደርጋል። ወደ ኢስታዲዮ ዋንክዶርፍ አቅንቶም ከያንግ ቦይስ ጋር ጨዋታቸውን የሚያደርጉ ይሆናል። ይህ ጨዋታን በተመሳሳይ ምሽት 1 ሰዓት ከ45 ሲል የሚደረግ ሌላኛው መርሃ ግብር እንደሆነ ነው የሚታወቀው። ሌሎቹ አራት ጨዋታዎች ምሽት 4 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። በጀርመን የሚደረገው ጨዋታ አንደኛው ነው። በጀርመን አሊያንዝ አሬና የሚደረገው ጨዋታ ባየር ሙኒክን ከዲናሞ ዛግሬብ ጋር የሚያገናኘው ጨዋታ ነው። የክሮኤሽያ ቡድን ነው ዳይናሞ ዛግሬብ። በአንጻሩ ባየር ሙኒክ የጀርመን ክለብ እንደሆነ ይታወቃል። ባየር ሙኒኮች ዛሬ የአውሮፓ ቻምፒየንስ ሊግ ጨዋታቸውን የሚጀምር ይሆናል። ሌላኛው ምሽት 4 ሰዓት ላይ የሚደረገው በጣሊያን የሚደረገው ጨዋታ ነው። በርካቶችን በጉጉት ይጠብቁታል። ይህንን ጨዋታ በኢስታዲዮ ጁሴፔ ማይዛ የሚደረግ መርሃ ግብር ነው። ይህ ጨዋታ ኤሲ ሚላን ከሊቨርፑል ጋር የሚያደርጉት ጨዋታ ዛሬ ከሚደረጉ ጨዋታዎች ጠንከር ያለ ፉክክር እንመለከትበታለን ተብሎ የሚጠበቀው ጨዋታ ነው። ሌላኛው በፖርቱጋል የሚደረገውና በኢስታዲዮ ሆዜ አልቫላዴ የሚደረገው የሊዝበኑ ጨዋታ ስፖርቲንግ ሊዝበንን ከሊል ጋር የሚያገናኘው መርሃ ግብር ነው። ይህ ጨዋታ በተመሳሳይ ምሽት 4 ሰዓት ላይ ይደረጋል። ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢዩ ከስቱትጋርት ጋር፣ ከጀርመኑ ክለብ ጋር የሚያደርጉት ጨዋታ ይጠበቃል። የጀርመኑ ክለብ ስቱትጋርት አሁን ላይ በሊጉ ሶስት ጨዋታዎችን አድርጎ አራት ነጥቦችን ሰብስቦ 10ኛ ደረጃ ላይ ተቀምጧል። በአንጻሩ ሪያል ማድሪድ በሊጋቸው በስፓኒሽ ላሊጋ በአምስት ጨዋታዎች 11 ነጥቦችን ሰብስበው ሶስተኛ ደረጃ ላይ ነው መቀመጥ የቻለው ከባርሴሎናና ከአትሌቲኮ ማድሪድ ቀጥሎ። በአውሮፓ ቻምፒየንስ ሊግ ባለትልቁ ልምድ እንደሆነ ይታወቃል። ሪያል ማድሪድ ያለፉትን ዓመታት በትልልቅ ስኬቶች ላይ ይገኛል። በተለይ ደግሞ በአውሮፓ ቻምፒየንስ ሊግ እዚህ ዓመት ላይ እነ ኪሊያን ምባፔን የመሳሰሉ ትልልቅ ተጫዋቾችን ደግሞ ጨምሯል። ስለዚህ ሪያል ማድሪድ የአምናው የቻምፒየንስ ሊግ አሸናፊ ዘንድሮስ ጉዞውን እንዴት ብሎ ይጀምራል? ዛሬ ምሽት ከስቱትጋርት ጋር በሚያደርጉት ምሽት 4 ሰዓት ላይ በሚደረገው ጨዋታ የሚጀምሩ ነው የሚሆነው። በስፓኒሽ ላሊጋ ዛሬ አንድ መርሃ ግብር ይኖራል። ማዮርካና ሪያል ሶሴዳድ ጨዋታቸውን የሚያደርጉ ይሆናል። በእንግሊዝ ካራባኦ ካፕም በእርግጥ የሚደረጉ ጨዋታዎች አሉ። ለምሳሌ ማንቸስተር ዩናይትድ ዛሬ ከበርንስሌ ጋር ጨዋታውን ያደርጋል። ኩዊንስ ፓርክ ሬንጀርስ ከክሪስታል ፓላስ ጋር ይጫወታል። ኤቨርተን ከሳውዝሃምፕተን ጋር የሚያደርጉት መርሃ ግብር አለ። ሌሎችም የሚደረጉ ጨዋታዎች አሉ። ነገር ግን በፕሪሚየር ሊጉ የምናውቃቸው ትልልቆቹ ቡድኖች እነዚህን ጨዋታዎች ነው ዛሬ የሚያደርጉት። በአጠቃላይ ዛሬ የሚደረጉ መርሃ ግብሮች ደግሞ እነዚህን ነው የሚመስሉት። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲ ተጫዋቹ ልምምድ ሰርቶለታል። የምዕራብ ለንደኑ ክለብ ቸልሲ በጉዳት ላይ የሚገኙ ተጫዋቾቹ በትናንትናው ዕለት ወደ ቡድን ልምምድ መመለሳቸውን የሰማነው። በትናንትናው የሰማያዎቹ የቡድን ልምምድ ላይ ለምሳሌ የቀኝ መስመር ተመላላሽ የሆነው ማሎ ጉስቶ፣ ኤንዞ ፈርናንዴስ፣ ሮሜዮ ላቪያ መሳተፋቸው ነው እየተነገረ የሚገኘው። ሰማያዎቹ በተለይ ቅዳሜ ከዌስትሃም ዩናይትድ ጋር የሚያደርጉት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ እንዳለ ይታወቃልና ለዛ ጨዋታ እነዚህ ተጫዋቾች ዝግጁ ሊሆኑ የሚችሉበት እድል እንዳለ ነው የሚገለጸው። ሌላኛው ጄደን ሳንቾን የተመለከተ መረጃ ነው። ሳንቾ ሙሉ የአካል ብቃቱን እንዲያገኝ ተብሎ በግሉ የተለየ የልምምድ መርሃ ግብር ወጥቶለት ብቻውን ልምምዱንም እያደረገ እንደሆነ እየሰማን እንገኛለን። ኬርናን ዴውስቤሪ ሆልም በበኩሉ በትላንትናው ልምምድ ላይ ተሳትፎን ያደረገ ተጫዋች ነው። ጄደን ሳንቾ ግን ሙሉ የአካል ብቃት ወይም match fitness ላይ እንዲደርስም በሚል በግሉ ልምምዶችን እያደረገ ጭምር እንደሆነ ነው እየተገለጸ የሚገኘው። ኤንዞ ማሬስካ ከዚህ ተጫዋች በጣም ብዙ ነገሮችን እንደሚጠብቁ የተለያዩ ዘገባዎችን እየተመለከትን እንገኛለን። ኮል ፓልመር በቀኝ መስመር ላይ የሚያደርገውን ተጽዕኖ ጄደን ሳንቾን በግራ መስመር ላይ እንዲያደርገው ፍላጎቱ አላቸው የሚሉ አይነት ዘገባዎች ናቸው አሁን ላይ የወጡ የሚገኙትና በተለይ በመጀመሪያው ጨዋታ ደግሞ ተቀይሮ ከገባ በኋላ ያሳየው እንቅስቃሴም በጣም promising ነው ብለው እንዲያነሱት አድርጓል። ጄደን ሳንቾ በቀጣዮቹ ጨዋታዎች ላይ ቸልሲን በደንብ ማገልገል የሚችል ተጫዋች እንደሆነ እያሳየ ነው የሚገኘው። ማንቸስተር ሲቲን ደግሞ እንመልከት። ታማኙ ጋዜጠኛ ዳቪድ ኦርንስታይን ስለ ማንቸስተር ሲቲ ክስ ተጠይቆ ምላሽ ሰጥቷል። ብዙዎች ክሶቹ መሰረተ ቢስ ናቸው እናም ተደጋጋሚ ናቸው ብሏል። ይህም በጉዳዩ ዙሪያ ያለውን ወሬ እንዲባባስ ረድቶታል። ትኩረትም ከፍ እንዲል አድርጎታል። ሰዎች 115 ክሶች ይላሉ፣ ነገር ግን እንደዛ አይደለም። እኔ ይሄ ሁሉ ክስም ሙሉ በሙሉ ትክክል ነው የሚለውን ሀሳብ አልደግፍም ወይም ልክ ናቸው ብዬም አላምንም ሲልም ጭምር ነው ዳቪድ ኦርንስታይን ይህንን መረጃ ያጋራው። የሊጉ ክለቦች በሲቲ ጉዳይ ላይ ተበሳጭተዋል ተብሏል። የእንግሊዝ ፕሪምየር ሊግ ክለቦች በማንቸስተር ሲቲ የ115 ክሶች ምርመራ በድብቅ እንዲካሄድ መወሰኑ ይበልጥ እንዳስቆጣቸውና እንዳበሳጫቸው ጭምር ነው። ዘቴሌግራፍ የተባለው የመረጃ ምንጭ ያወጣው ምርመራው ሁሉም የስፖርት ቤተሰብ እንዲገኙና እያንዳንዱ እርምጃንም ማወቅ አለባቸው ሲሉ ነው የተናገሩት። ሲቲ የማይቀጣ ከሆነ ሊጉ ታማኝነቱን ያጣል ያለው ደግሞ ሃቪየር ቴባስ ነው። የስፓኒሽ ላሊጋ ፕሬዝዳንት እንደሆኑ ይታወቃል። ሃቪየር ቴባስ ማንቸስተር ሲቲ ላጠፋው ጥፋት የሚገባውን ቅጣት ካልተቀጣም የሊጉ ታማኝነትም ጥሩ ደረጃ ላይ አይሆንም ሲሉ ነው ሃቪየር ቴባስ የተናገሩት። ማንቸስተር ሲቲ ክለብ ብቻ ነው፣ የሊጉ ኃላፊዎች ስራችሁን መስራት አለባቸው ያሉት ሃቪየር ቴባስ ፕሪሚየር ሊግ ትልቅና ትንሽ ክለቦችን ማበላለጥ የለበትም ነው ያሉት። ማንቸስተር ሲቲ የሊጉ አባል ነው፣ ጥፋት አጥፍቷል፣ ስለዚህም የሚገባውን ቅጣትም መሰጠት አለበት ሲሉ ፕሬዝደንት ሃቪየር ቴባስ ይናገራሉ። የላሊጋው ፕሬዝደንት ሃቪየር ቴባስ ቀጥለውም ማንቸስተር ሲቲ የማይቀጣ ከሆነ የሊጉ ታማኝነትን ያጣል ሲሉም ጭምር ነው የተናገሩት። የካልዱን አልሙባረክ ደግሞ እናውቃቸዋለን መልእክት ልከውለታል ለሃቪየር ቴባስ። በተለይ ያንን ሀሳብ ከተናገረ በኋላ ካልዱን አልሙባረክ ምላሽ እንደሰጡት ነው የሚነገረው። ሚስተር ቴባስ የዚህ ሊግ ታሪክና በዘመናት ውስጥ የተከሰተውን የተዛባ ታሪክም መለስ ብለው ማየት አለባቸው ሲልም ነው ሀሳቡን የሰጠው ካልዱን አልሙባረክ። የማንቸስተር ሲቲ የወደፊት እጣ ፈንታስ ምን ይሆናል የሚሉ ጥያቄዎች ይነሳሉ። በተለይ ከክሱ ጋር በተያያዘ ማንቸስተር ሲቲዎች ከፕሪሚየር ሊግ ወደ ሻምፒየንሺፕ ቢወርዱ በፍጥነት ወደ ሊጉ የመመለስ አቅም አላቸው። ነገር ግን አንድ ከፍተኛ አቅም ያለው ሰው ማንቸስተር ሲቲ ነጥብ ቢቀነስበት በሊጉ ፉክክር እንደሚጠፋ ጠቁመዋል። ስለዚህም እንደ አማራጭ ገለልተኛ የሆነው ኮሚሽን ደግሞ ማንቸስተር ሲቲ ከሊጉ ወደ ሻምፒዮንሺፕ ቢወርድ የተሻለ እንደሆነ ነው የሚገልጸው። ነገር ግን ይህ ውሳኔ ብዙ መመዘኛዎችን ሊያመጣ እንደሚችልም ጭምር ነው እየተዘገበም የሚገኘው። ሰዎችን ማስፈራራት አልፈልግም፣ ነገር ግን ማንቸስተር ሲቲ ጥፋቱ ከተረጋገጠ የሚደርስበት ቅጣት ገደብ አልባ ነው ሲሉም ነው ለስካይ ስፖርት ደግሞ ካቫህ የተባሉ ሰው የተናገሩት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በአውሮፓ ቻምፒየንስ ሊግ መክፈቻ ጨዋታ ኤሲ ሚላንን ለመግጠም ከተጠሩ ተጫዋቾች ውስጥ ፌዴሪኮ ኪየዛ እንደሚገኝ አሁን ላይ መረጃዎች ያሳያሉ። ምናልባት የመጀመሪያ ጨዋታውን በአውሮፓ ቻምፒየንስ ሊግ ሊያደርግ እንደሚችል ግምቶች እየወጡ ነው። ዛሬ ምሽት በአውሮፓ ቻምፒየንስ ሊግ የመክፈቻ ጨዋታ ኤሲ ሚላን ጋር ጨዋታቸውን ያደርጋሉ ሊቨርፑሎች። የኤሲ ሚላን አሰልጣኝ ስለ ሊቨርፑል ተናግረዋል። እውነቱን መናገር አለብኝ፣ ከሊቨርፑልና ከኢንተር ጋር ስለ ሁለቱም ጨዋታዎች ማሰብ ጀምሬያለሁ። የደርቢውን አስፈላጊነት ተገንዝቤያለሁ። የሊቨርፑል ጨዋታ አስቸጋሪ እንደሚሆንብንም አልጠራጠርም። ነገር ግን ኢንተርንም ማጥናትም እንደጀመርኩ አልክድም ነው ያሉት የኤሲ ሚላኑ አሰልጣኝ። በተለይ ከሊቨርፑል ጋር ከተጫወተ በኋላ ከኢንተር ጋር ነው ቀጣይ ጨዋታቸውና ትልቅ ፉክክር እንደሚጠብቃቸው ነው ለጊቭ ሚ ስፖርት ሀሳባቸውን የሰጡት። የትሬንት አሌክዛንደር አርኖልድ ጉዳይ ከቨርጂል ቫንዳይክ እና ሞሐመድ ሳላህ ሁኔታ ጋር ተመሳሳይ መሆኑን ማረጋገጥ እችላለሁ ያለው ደግሞ ፋብሪዚዮ ሮማኖ ነው። ሊቨርፑል ቅድሚያ የሚሰጠው ጉዳይ ነው። በቀጣይ ምን እንደሚሆን ለመረዳትም በትሬንት እና በወኪሎቹ እንዲሁም በሊቨርፑል መካከል ውይይት መደረጉ አይቀሬ ነው። የዚህ ተጫዋችን ኮንትራት ጉዳይም ሊቨርፑሎች አሁን ላይ በ serious መመልከት እንዳለባቸው ጭምር ነው እየተገለጸ የሚገኘው። የመርሲሳይዱ ክለብ ሊቨርፑል አዲስ ፈራሚ የሆነው ፌዴሪኮ ኪየዛ በዛሬው የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ እንደሚሳተፍ አሰልጣኝ አርኔ ስሎትም አረጋግጠዋል። አርኔ ስሎት ሲናገሩም በቋሚ አሰላለፍ ይገባል ብዬ አልጠብቅም፣ ነገር ግን ለመጀመሪያ ጊዜም የጨዋታ ሰዓት ይሰጠዋል በማለት ነው የተናገሩት። ሊቨርፑል ዛሬ ምሽት 4 ሰዓት ነው ወደ ጁሴፔ ሜይዛ ወደ ጣሊያን አቅንቶ የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታውን እንደሚያደርግም የሚታወቀው። አርኔ ስሎት ስለ ኤሲ ሚላን ይናገራሉ። የየትኛውም ቡድን አሰልጣኝ ከሌላ ቡድን ጋር ሲጫወት ይፈራል ብዬ አላስብም። ነገር ግን እንደ ሚላን ላለው ትልቅ ቡድን ግን ክብር አለን። ልክ እንደ ሚላን ትልቅ ታሪክ ያለው ሚላንን እናከብራለን። ነገር ግን ፍርሃት የሚባለው ቃልን ግን አልጠቀምም ሲሉ ነው የተናገሩት። ለእኔ ያንን ሽንፈት በ rotation ላይ በማሳበብ ማስቀመጥ በጣም ቀላል ነው። ነገር ግን ከ rotation ጋር ያልተገናኘ ነው። ከኖቲንግሃም ፎረስት ጋር የተሸነፉበትን ጨዋታ ነው የተናገሩት። ብዙ ነገሮችን በተሻለ ሁኔታ መስራትም እንችል ነበር ሲሉ ይናገራሉ። ስለ ራፋኤል ሊያውም ሲጠየቁ የእሱ ጥራትን እናውቀዋለን፣ አጥንተነዋል። የእሱ አይንን የሚስብ ተጫዋች ነው። እሱ እንዴት በጥሩ ሁኔታ ማስቆም እንደሚቻል የራፋኤል ሊያውን ጥራት ለማስቆምም እንደ ቡድን እንከላከላለን። ጥራት ያላቸው ተጫዋቾችም አሏቸው። እናም እሱ በእኔ አስተያየት ከዋና ዋና ተጫዋቾቻቸው አንዱ ነው ብለዋል። በአሌክሲ ማካሊስተር ላይም ሲናገሩ በአርጀንቲና ይዞት ከመጣው ከጉዳት ጋር ተያያዥነት 60 ደቂቃ አካባቢ አሌክሲ ማካሊስተርን ቀይሬው ነበር። ዛሬም 60 ወይም 90 ደቂቃ መጫወት የሚችል ይመስለኛል። እኔ ወስናለሁ፣ እሱ ግን ለእኛ በጣም አስፈላጊው ተጫዋቻችን ነው ሲሉ ጭምር ተናግረዋል። አሰልጣኝ አርኔ ስሎት ናቸው ይህንን የተናገሩት። ስለ season ኑም ሲናገሩ አራት ጨዋታዎች 9 ነጥብ አሪፍ አጀማመር ነው፣ ነገር ግን ምርጥ አጀማመር አይደለም፣ ምክንያቱም 12 ነጥብ ማግኘት ነበረብን ሲሉም ጭምር ነው የሊቨርፑል አሰልጣኝ አርኔ ስሎት የተናገሩት። አርሰናልን ደግሞ የተመለከቱ መረጃዎችን እናጋራችሁ። ሚኬል አርቴታ ይናገራል። መጀመሪያ ግልጽ የሆነ የጨዋታ እቅድ አዘጋጅቼ ነበር። ከዛ ዜና ሰማን፣ አንድ ተጫዋች አጣን። አሁንም ዜና ሰማን፣ ሌላም ተጫዋች በድጋሚ አጣን። ስለ ጉዳቶች ነው ሚኬል አርቴታ በተለይ ከቶትንሃም ጋር በነበራቸው ጨዋታ ላይ ቀደም ብለው ነገሮችን እንዳቀዱ፣ ነገር ግን ደግሞ በዩኤፋ ኔሽንስ ሊግ ላይ የተለያዩ ተጫዋቾቻቸውን በጉዳት ማጣታቸው ግን እንግዲህ አላማቸውን እንዳያሳኩ እንዳደረጋቸው፣ በእርግጥ 3 ነጥቡን አሳክተዋል። ነገር ግን የጠበቁትን formation ወይም የጠበቁትን የጨዋታ እቅድ ሜዳ ላይ እንዳይተገብሩ ደግሞ እንዳደረጋቸው ነው የተናገሩት። አርሰናል ሐሙስ ለቻምፒየንስ ሊግ ከሚያደርጉት ጨዋታ በፊት ለሚዲያ ክፍት የሆነ ልምምድ ይሰራሉ። ከልምምዱ በፊት አርቴታ ለጋዜጠኞችም መግለጫ የሚሰጥ ይሆናል። በመግለጫው ላይም ስለ ማርቲን ኦዴጋርድ ጉዳት ጉዳይ መልስ የሚያገኝበት ቀንም እንደሚሆን ነው ሳሚ ሞክቤል መረጃውን ያጋራው። ጋሪ ኔቪል ይናገራል። አርቴታ በአርሰናል ቤት ያለውን ኮንትራት ያራዘመበት የተለየ ምክንያት አለው። ይህ ምክንያት የሊጉን ዋንጫ ከአርሰናል ጋር ለማሸነፍ ስለፈለገ ነው ሲልም ነው የተናገረው። ሚኬል ሜሪኖ በትከሻው ላይ ጉዳት ደርሶበት እንደነበር እናስታውሳለን እና ተደርጎለት የነበረውን መደገፊያ አውልቆታል። እናም በተጨማሪ በጥሩ ሁኔታ እያገገመ ነው። መመለሻውም በቅርብ እንደሚሆን ጭምር ዘገባዎች እያሳዩ ይገኛሉ። አርሰናል በምንም ሁኔታ ማሸነፍ እንደሚችል አሳይቶናል ያለው ደግሞ ቲዮ ዋልኮት ነው። የቀድሞ እንግሊዛዊ የአርሰናል ተጫዋች የነበረው ቲዮ ዋልኮት መድፈኞቹ በየትኛውም ሁኔታ ተጫውተው ማሸነፍ እንደሚችሉ ማሳየታቸውን የተናገረው። አርሰናል በምን አይነት ሁኔታ አሸነፈ የሚለው ለውጥ አያመጣም የሚለው ቲዮ ዋልኮት አርሰናል በምንም ሁኔታ ውስጥ ቢሆን ተላምዶ ማሸነፍ እንደሚችል አሳይቷል ብሏል። አርሰናል በሰሜን ለንደን ደርቢ ጨዋታ እንደ ዦዜ ሞሪኒዮ ቡድን አይነት ነበር የተጫወተው፣ እስከ መጨረሻው ደቂቃ ውጤቱን ይዞ ለመውጣትም መፋለም ሲልም ነው ቲዮ ዋልኮት የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። ኤሪክ ቴንሃግ እንግዲህ በዛሬው ዕለት ከሚደረገው የካራባኦ ካፕ ጨዋታ በፊት ከጋዜጠኞች ጋር ቆይታን አድርገው ነበር በጋዜጣዊ መግለጫ ላይ እና ስለ ሊሳንድሮ ማርቲኔዝ እና ማታያስ ደሊት ጉዳት እንዳለባቸው ገልጸዋል። ማቲያስ ደሊት እና እንዲሁ ደግሞ ሊሳንድሮ ማርቲኔስ እንዲሁ ደግሞ ኑሳየር ማዝራዊም ደህና ናቸው፣ ለጨዋታው ዝግጁ ናቸው። በሌላ በኩል ግን ሉክ ሾው፣ ራስመስ ሆይላንድ እና ሜሰን ማውንት አሁንም ዝግጁ እንዳልሆኑ ጭምር ነው የተናገሩት። በጨዋታው ስለሚጫወቱ ተጫዋቾችም ተጠይቀው ምላሽ ሰጥተዋል። ተጫዋቾች በየቀኑ በሚኖሩ ልምምዶች ላይ በጥሩ ሁኔታ የሚሰሩ ከሆነ የመጫወት መብት አላቸው። እናም በልምምድ ላይ ደግሞ ምርጥ ከሆኑ ይጫወታሉ ሲሉም ነው ሀሳባቸውን የሰጡት አሰልጣኝ ኤሪክ ቴንሃግ። ስለ ሉክ ሾው ሲናገሩ ሉክ ሾው በጥሩ ሁኔታ እያገገመ ይገኛል። ሆኖም ለዚህ ጨዋታ ግን ዝግጁ አይደለም። እኛ እሱ መቼ እንደሚመለስ ሀሳቡ አለን። እናም በብዙ ምክንያቶች ግን እሱ የሚመለስበት ጊዜን ሊፈጥንም ሊያጥርም ይችላል ሲሉ ነው የተናገሩት። ስለ ማኑኤል ኡጋርቴም ሲናገሩ ኡጋርቴ ቋሚ ሆኖ እንደሚጀምር እንደማይጀምር ያንኑ ጨዋታው ሰዓት ላይ የምንወስነው ጉዳይ ነው ሲሉ የተናገሩት። ስለ ካራባኦ ካፕ ሲናገሩ ሁሉም አሰልጣኝ ካራባኦ ካፕን ማሸነፍ ይፈልጋል፣ ምንም ዋጋ የለውም የሚል ክለብ የለም። ባለፈው ዓመት ሊቨርፑል ይህንን ዋንጫ ሲያሸንፉ የክለቡ አሰልጣኝ፣ ተጫዋቾችና ባለቤቶችም በጣም ደስተኞች ነበሩ። እኛም ካራባኦ ካፕን ስናሸንፍ ደግሞ ደስ ብሎን ነበር፣ ምክንያቱም በእግር ኳስ ዋንጫ ማሸነፍ በጣም አስፈላጊው ነገር ነው ሲልም ነው የተናገረው። ይህንን የተናገረው አሰልጣኝ ኤሪክ ቴንሃግ ነው። በጨዋታው ላይ ስለሚኖሩ ለውጦችም ተጠይቆ ምላሹን ሰጥቷል። ቅያሬዎች በእርግጠኝነት ይኖራሉ። እኛ በአምስት ውድድር ላይ ነው የምንሳተፈው። ስለዚህም ሁሉም ተጫዋቾችም ሰዓት ማግኘት አለባቸው ብሏል። አንቶኒ በጨዋታው እድል ስለማግኘቱ ሲናገር በዚህ ጨዋታ ቋሚ 11 ውስጥ እንደሚመለስ እናየዋለን። በልምምድ ላይ ጥሩ የሆኑ ተጫዋቾችን ነው የመጫወት እድል የምሰጠው ሲልም ነው አሰልጣኝ ኤሪክ ቴንሃግ ተናግረዋል። የዩናይትዱ አሰልጣኝ ኤሪክ ቴንሃግ ቡድናቸው በዚህ ዓመት የሚፎካከርባቸውን አራቱንም ውድድሮች ማሸነፍ እንደሚፈልግ ነው የገለጹት። ሁሉንም ውድድሮች በቁም ነገር እንወስዳቸዋለን ሲሉ ከዛሬው የበርንስሌይ ካራባኦ ካፕ ጨዋታ በፊትም የተናገሩት አሰልጣኝ ኤሪክ ቴንሃግ በአራት ውድድሮች እንሳተፋለን፣ ሁሉንም ማሸነፍም ደግሞ እንፈልጋለን ሲሉ ነው የተደመጡት። ማንቸስተር ዩናይትድ ከሳውዝሃምፕተኑ ጨዋታ መልስም ተጫዋቾች ላይ ምርመራ አድርገዋል። ይህም ምርመራ ጉዳት መኖሩንና አለመኖሩን እንዲሁ ለማረጋገጥ ነው ያከናወኑት። እናም ደግሞ ቡድን ውስጥ ምንም አይነት ከባድ ጉዳት ችግር እንደሌለ ነው የተረጋገጠው። የማንቸስተር ዩናይትድ የአካዳሚ ምሩቅ የሆነው ጄምስ ስካሎን በዛሬው ጨዋታ ስብስብ ውስጥም የመካተት እድሉ በጣም ሰፊ ነው እየተባለ ይገኛል። ለማንቸስተር ዩናይትድ ቅርብ ነው የሚባለው ጸሐፊ ሳሙኤል ሉኸርስት ደግሞ ስለ አማድ ዲያሎ ይናገራል። አማድ ዲያሎ በመጀመሪያው አጋማሽ ላይ በሚያሳየው ድንቅ ብቃቱ ተወድሷል። በዚህም አሁን የዩናይትድ ዋና ተጫዋች ነው፣ ድንቅ ብቃትም አለው ብሏል። አማድ ዲያሎም የረጅም ጊዜ ኮንትራት ደግሞ ሊቀርብለት እንደሆነም ደግሞ ይኸው ጋዜጠኛ ሳሙኤል ሉኸርስት ዘግቧል። ማንቸስተር ዩናይትድ የአማድ ዲያሎን ኮንትራት ለማራዘም በመስራት ላይ ነው የሚገኙት። እንግዲህ ማንቸስተር ዩናይትዶች በቅርብ ቀናቶች ውስጥም ለታዳጊው ተጫዋች አዲስ የኮንትራት ጥያቄን ያቀርባሉ ተብሎ ነው የሚጠበቀው። አልታይ ባይንደር የቡድኑን ሁለተኛ ግብ ጠባቂ ሊሆን እንደሚችል ይታመናል። የማንቸስተር ዩናይትዱ ዋና አሰልጣኝ የሆኑት ኤሪክ ቴንሃግ አንድ እቅዳቸውን ለመቀየር አስበዋል። ያቀዱትም እቅድ አልታይ ባይንደርን እንደ ሁለተኛ ተሰላፊ ማድረግ ነው። እናም ደግሞ ቶም ሂተንን እንደ ሶስተኛ ግብ ጠባቂ ማስቀመጥም እንደሆነ ማንቸስተር ኢቭኒንግ ኒውስ ነው እየዘገበም የሚገኘው። ማርከስ ራሽፎርድ ከሪያን ጊግስ፣ ከፖል ስኮልስ፣ ከሮይ ኪን እና እንዲሁ ደግሞ ከዌይን ሩኒ በመቀጠል በ10 የተለያዩ የፕሪሚየር ሊግ ውድድር ዘመናት ግብ ያስቆጠረ አምስተኛው የማንቸስተር ዩናይትድ ተጫዋችም ሆኖ ጥሩ ቁጥር አስመዝግቧል። ሪያል ማድሪድን ደግሞ እንመልከት። አሰልጣኝ ካርሎ አንቸሎቲም በዛሬው የቻምፒየንስ ሊግ የምድብ ጨዋታ ላይ በኤደር ሚሊታው ምትክ ዳኒ ካርቫሃልን በመሀል ተከላካይነት ለመጠቀም እያሰቡ ሲሆን የአማካይ ክፍሉን ደግሞ ኦሪዮል ሹዋሜኒ፣ ጁድ ቤሊንገም እና ፌዴሪኮ ቫልቬርዴ እንደሚመሩት ነው የሚጠበቀው። ሁለቱ ተጫዋቾች ወደ ሜዳ ተመልሰዋል፣ ጁድ ቤሊንግሃም እና ኦሬሊየን ሹዋሜኒ። ስለዚህ በዛሬው ጨዋታ ላይ ይኖራሉ ተብሎ ነው የሚጠበቀው። በተለይ በዛሬ በቻምፒየንስ ሊጉ ከስቱትጋርት ጋር በሚያደርጉት ጨዋታ ላይ squad ኣቸውን ይፋ አድርገዋል እና በግብ ጠባቂ ላይ ቲቦ ኩርቱዋ እንዲሁ አንድሪያ ሉኒን እንዲሁ ደግሞ ፋራን ጎንዛሌዝ ናቸው በግብ ጠባቂነት የተካተቱት። በተከላካይ ስፍራ ላይ ዳኒ ካርቫሃል፣ ኤደር ሚሊታው፣ ሉካስ ቫስኪዩስ እንዲሁ ቫዬሆ፣ ፋራን ጋርሲያ፣ ሩዲገር እና ፌርላንድ ሜንዲ ተካተዋል። በአማካይ ስፍራ ላይ ጁድ ቤሊንግሃም፣ ፌዴ ቫልቬርዴ፣ ሉካ ሞድሪች፣ ኦሪዮል ሹዋሜኒ እና አርዳ ጉለር አሉ። በአጥቂ ስፍራ ላይ ቪኒ ጁኒየር፣ ኪሊያን ምባፔ፣ ሮድሪጎ፣ ኤንድሪክ እና ኤንድሪክ የተካተቱ ተጫዋቾች እንደሆኑ ነው መረጃዎች የሚያሳዩት። ብራሂም ዲያዝ ከዛሬው ጨዋታ በጉዳት ምክንያት ያልተካተተ ተጫዋች እንደሆነም ነው እየተመለከትን የምንገኘው። ከዓለም አቀፍ የሀገራት ጨዋታ በኋላ የካርሎ አንቸሎቲ እቅድ አንዳንድ ተጫዋቾችን ማሳረፍ ነበር። ነገር ግን በቡድን ውስጥ የሚከሰቱ ተደጋጋሚ ጉዳቶች እቅዱ እንዲዘገይ ወይም ደግሞ እንዲቆይ እንዳደረገባቸው ሬሌቮ ዘግቧል። ጁድ ቤሊንግሃም በዛሬው ጨዋታ ላይ ይኖራል፣ ከ squad ኡ ጋርም ተጉዟል። ነገር ግን ካርሎ አንቸሎቲ እሷን ቋሚ ለማድረግ ወይም ደግሞ ላለማድረግ ደግሞ የመጨረሻ ውሳኔያቸውን ይሰጣሉ ተብሎ ነው የሚጠበቀው። ካርሎ አንቸሎቲ መግለጫ ሰጥተዋል። ከዛሬው ጨዋታ በፊት በርከት ያሉ ሀሳቦችን አንስተዋል። ባለፈው የውድድር ዓመት ቻምፒየንስ ሊግን አሸንፈናል። ይህ ማለት ግን በድጋሚ በዚህ season በቀላሉ እናሸንፈዋለን ማለት አይደለም ሲሉም ጭምር ነው የተናገሩት። ስለ ቡድኑ ሲናገሩ ሚዲያ የፈለገውን ነገር መናገር ይችላል። ባለፉት ጨዋታዎች ውስጥ አራት ግቦች አሉን፣ መጥፎ አይደለንም ሲሉም ነው የተናገሩት። ስለ ዛሬው ጨዋታ በጣም አስደሳች ጨዋታን እናከናውናለን፣ ጥሩ ጨዋታም ይኖረናል ሲሉ ነው የተናገሩት። ስለ ኤደር ሚሊታውም ተጠይቀው ነበር። ደህና ነው እናም ልምምድ አድርጓል፣ ለጨዋታውም ዝግጁ ነው ሲሉ ጭምር ነው የተናገሩት። ዳኒ ካርቫሃል ስለ ኮንትራት ማራዘም ይናገራል። የእኔ ሀሳብ በተቻለ መጠን እዚህ መቆየት ነው። ሁልጊዜም ሪያል ማድሪድ ነኝ። እናም ደግሞ በቡድን ውስጥም ምንም አዳዲስ ነገር መጨመር እንደምንችል ሁሉም ሰው እንዲያውቅ ማድረግ አለብን። ለሪያል ማድሪድ ለመጫወትም በቂ ደረጃ እንደሌለኝ ሳውቅ ቡድኑን እለቃለሁ ሲልም ነው የተናገረው ዳኒ ካርቫሃል። ሌላኛው አሁን የአንድ ዓመት ኮንትራት ማራዘሚያ ቢያቀርቡልህ ትፈርማለህ ወይ ተብሎም ተጠይቆ ነበር። በዚህ ጉዳይ አለቃው ትዕዛዝ ይሰጣል፣ እናም ሁሉን ነገር የሚወስነው እሱ ነው። በመጨረሻም ክለቡ በእኔ እድሜ ካሉ ተጫዋቾች ጋር ያለው ሁኔታ ውላቸውን ለአመት አመት ብቻ ያራዝማሉ። እኔ በዚህ ላይ ምንም ችግር የለብኝም። ፍላጎቴን እስከ ቆይ ድረስና የተጫዋችነት ደረጃን ለማደስም በቂ አመት ነው ብዬ አስባለሁ ሲልም ነው የተናገረው። የመጀመሪያው የአውሮፓ ቻምፒየንስ ሊግ ጨዋታዎች ሁሌም ቢሆን ቁልፍ ናቸው። በተለይም በአዲሱ format መሰረት ሁሉም ነገር ከባድና ውጥረት የበዛበት ይሆናል። በሜዳችን የምንጫወተው የቻምፒየንስ ሊግ ጨዋታም ለዚህ ክለብ ምን ማለት እንደሆነ ሁላችንም እናውቃለን ብሏል። የሪያል ማድሪድ ካፕቴንና የስፔን ብሔራዊ ቡድን ካፕቴን በመሆኔም በጋዜጣዊ መግለጫ ላይ ንግግሬ ኬትና ኬት ቦታ ደግሞ እንደሚጀመር ግድ የለኝም። በቪኒ ላይ የሚደርሰው ነገር በሊጋችን ባሉት ሌሎች ተጫዋቾች ላይም የሚደርሰው ማንኛውም አይነት ስድብ ሁላችንም እናውቃለን። በጨዋታ ውስጥም እንደዚህ ያሉ ትዕይንቶችን ለማስወገድና ይህንን ጉዳይም ለማጥፋት ጥብቅ ፕሮጀክቶችን ወይም ፕሮቶኮሎችን መቀበልም አስፈላጊ ከሆነ ስለዚህ ጉዳይ ጠንከር ያለ ንግግር አደርጋለሁ ሲልም ጭምር ነው የተናገረው አምበሉ ዳኒ ካርቫሃል። ፈረንሳዊው የግራ ተመላላሽ ፌርላንድ ሜንዲ በሪያል ማድሪድ እስከ 2027 ድረስም የሚያቆየውን አዲስ ኮንትራት መፈራረሙን ሰምተናል። የኤድዋርዶ ካማቪንጋ መመለሻ ቀን እየቀረበ ነው። ክለቡ በወሩ መጨረሻ በፊት እንግዲህ ለጨዋታዎች ዝግጁ እንዲሆንም ለማድረግ እየሰሩ ነው ተብሏል። ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ሪያል ማድሪድ በእርግጠኝነት ትሬንት አሌክዛንደር አርኖልድን በሊቨርፑል ቤት ያለውን ሁኔታ አሁንም በትኩረት ይከታተለዋል። እስካሁን ባለው ምንም አይነት ድርድርም የለም ያለው ነገር ክትትል ብቻ ነው። በቀጣይ በዚህ ጉዳይ ላይ በሊቨርፑል ምን እንደሚፈጠርም እናያለን ሲል ነው የተናገረው። የትኛውንም ተጋጣሚ ማሸነፍ እንችላለን ብሏል አልቫሮ ሞራታ። ስፔናዊው የኤሲ ሚላን የፊት መስመር ተጫዋች የሆነው አልቫሮ ሞራታ ቡድናቸው ማንኛውንም ተጋጣሚ ማሸነፍ እንደሚችል ነው የተናገረው።
ከዛሬው የሊቨርፑል ጨዋታ በፊት አስተያየቱን የሰጠው አልቫሮ ሞራታ እኛ ትልቅ አቅም አለን፣ የትኛውንም ተጋጣሚ ማሸነፍ እንችላለን ብሏል። የኤሲ ሚላን ዋና አሰልጣኝ ፓብሎ ፎንሴካ በበኩላቸው ሊቨርፑል ከዓለም ምርጥ ቡድኖች አንዱ ነው። እንደዚህ አይነት ቡድን ትንሽ ስህተት ከተሰራ ደግሞ እድሉን ተጠቅሞ እንደሚያስቆጥርብን እናውቃለን ሲሉ ነው የተናገሩት። ባርሴሎና ተጫዋቹ ጉዳት አጋጥሞታል። የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች የሆነው ዳኒ ኦልሞ በቀኝ እግሩ ላይ ጉዳት እንዳጋጠመው ነው ክለቡ ይፋ ያደረገው። ይህንን ተከትሎ ስፔናዊው የመሀል ሜዳ ተጫዋች ዳኒ ኦልሞ ከጉዳቱ አገግሞ ወደ ሜዳ ለመመለስም እስከ አንድ ወር ያክል ጊዜያቶችም ሊወስዱበት እንደሚችል ተነግሯል። ተጫዋቹ በቀጣይ ባርሴሎና የሚያደርጋቸው ሰባት ጨዋታዎችም ሊያመልጡት እንደሚችሉ ነው የተነገረው። የዢሮና አሰልጣኝ ሚሼል ይናገራሉ። ሊዮኔል ሜሲን የሚያክል ተጫዋች ይመጣል ብሎ ማሰብ ከባድ ነው። ነገር ግን ላሚን ያማል መሻሻሉን እንደሚቀጥል ተስፋ አደርጋለሁ፣ ምክንያቱም የሜሲ ደረጃ ላይ የመድረስ አቅሙ ያለው ተጫዋች ስለሆነ ሲሉም መስክረውለታል። ጆሹዋ ኪሚችን በሚቀጥለው ክረምት የሚያበቃውን ከባየር ሙኒክ ጋር ያለውን ስምምነት ለማደስ ፍቃደኛ እንደሆነ አሁን ላይ እየተነገረ ይገኛል። ሌላኛው አይታና ቦንማቲ በባርሴሎና ውሏን አራዝማለች። ያለፈውን ዓመት የሴቶች ባሎንዶር አሸናፊ የሆነችው ስፔናዊቷ የባርሴሎና የመሀል ሜዳ ተጫዋች የሆነችው አይታና ቦንማቲ በክለቡ እስከ 2028 ለመቆየትም ውሏን አራዝማለች። የ26 ዓመቷ የዓለም ሻምፒዮን አይታና ቦንማቲ በአዲሱ ውል መሰረትም በዓለም የሴቶች እግር ኳስ ታሪክም ከፍተኛ ተከፋይ ተጫዋችም ለመሆን እንደበቃች ነው የተገለጸው። ተጫዋቿ ባርሴሎና ባለፈው የውድድር ዓመት የሀገር ውስጥ ሶስትዮሽ ዋንጫን ጨምሮ የሴቶች ቻምፒየንስ ሊግን ዋንጫን ሲያሳካም ወሳኝ ሚና ነበራት። አይታና ቦንማቲ ባለፈው ዓመት ስኬታማ የውድድር ዘመን ማሳለፏን ተከትሎ በዚህ ዓመትም ለተከታታይ ሁለተኛ ጊዜ የባሎንዶር አሸናፊነት ግምትም እንደተሰጣት ነው የሚገለጸው። አሁን ደግሞ ውድ ቤተሰቦቻችን የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው የምናጋራው። ስለምታደምጡን ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ፏዴ በጉጉት ነው የምጠብቅህ። ዲኑ አብራር ነኝ ከወናጎ ብሎናል። ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን welcome ፏዴ፣ በጣም ደስ ብሎናል። ምክንያቱም አርሰናል ያሸንፋል ብሎ የጠበቀ ብዙ ሰው አልነበረም። ነገር ግን እንግዲህ ተመለሱ አርቴታ ጥሩ ነገርን አሳይቶ ማሸነፍ ችሏል። ፏዴ መችህ ሁሌም አንደኛ ምርጫዬ ነው ሲል ሀሳቡን ሰጥቶናል። ስሙን ያልገለጸልን ቤተሰባችን ነው። ከልብ አድርገን እናመሰግናለን። ኑራ ተማም የዘውትር አድማጫችን፣ ሁሌም የሚከታተለን ሁሌም የሚጽፍልን ቤተሰባችን ደግሞ ፉአድ አንተ እኮ የስፖርት ወሬዎችን ጥማችንን የምትቆርጥልን ስለሆነ በጉጉት እንጠብቅሃለን፣ በርታለን ብሎናል። ከልብ አድርጌ ነው የማመሰግነው ለማበረታቻው። ሰላም ፉአዴ፣ ማርከስ ራሽፎርድ ወደ አቋሙ እየተመለሰ ነው። Glory glory ማንቸስተር ዩናይትድ። ፉአዴ ወድሃለው። ገዜኒ ከሳውዝ አፍሪካ ፕሪቶሪያ ከተማም ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ እንዴት ነህ? በትናንትናው የለንደን ደርቢ ጨዋታ የተከላካዮችን ጥምረት መደነቅ አለባቸው። ሌሎቹም በተለይ ደግሞ አይደክሜ ሆኖ የመጣው ካይ ሃቨርትስም ድሉ ይቀጥላል። ቀጣይ ደግሞ ሲቲ ነው። 2 ዓመት ለትንሽ ነው ዋንጫውን የወሰደብን፣ ዘንድሮ ግን ይለያል። የሁልጊዜም ተከታታይ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ውድ ወንድሜ ፉአድ እንዴት አመሸክ? ባለህበት አላህ ይጠብቅህ፣ ሁሌም ትመቸኛለህ። አስር አለቃ ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። ከልብ አድርጌ አመሰግናለሁ ለሀሳቡ። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም የዓለም አስደናቂና የሁሉም አድማጮችን ቀልብ ሳቢና ማራኪ አዲስ ስፖርት ከሁሉም መካከል ደግሞ የዶሮ ወጥ እጅጉን ጣት ያስቆረጥማል ሲባል የጥፍጥናው መንስኤው ለዶሮ ወጥ ዝግጅት የሚጠቀሙት ቅመማ ቅመሞችና ሌሎች አጣፋጭ ነገሮች ምክንያት እንደሆኑ ግልጽ ነው። እናም የአዲስ ስፖርት ተወዳጅነት ምክንያቱ ደግሞ የዜናው አቀራረብክ እንደሆነ እውን ነው። ስለዚህም እንቁ ጋዜጠኛ ፉአድ ባህሩ ለአዲስ ስፖርት ብዙ ተከታዮችና በደንብ እንደምንወድህ መሆኑን እወቅበት፣ ቀጥልበትም እልሃለሁ። ጉማቸው ቱሉ ነኝ ከጂንካ ከተማ የላከልን ሀሳቡ ነው። ከልብ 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 አድርጌ ነው ለሀሳቡ ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአድ፣ አርሰናል አሸንፏል፣ በጣም ደስ ብሎኛል። የማርኪኒሆስ ነገር የት ነው ያለው? መረጃ ካለክ ንገረን። መቶ አለቃ መሳይ ነኝ ከጅግጅጋ ብሎናል። ከልብ አድርገን እናመሰግናለን። እንደዚህ እንግዲህ የተረሱ ተጫዋቾችን ወይም ደግሞ የት ነው ያሉት የሚሉትን ነገሮች ወደ እናንተ እናደርሳለን እያፈላለግን። ማርኪኒሆስ የአርሰናል ታዳጊ ተጫዋች አሁን በብራዚል ሊግ ነው በውሰት እያሳለፈ እንደሚገኝ የሚታወቀው። ሰላም ሰላም ፉአዴ በርታ፣ ትመቸኛለህ። አቀራረብ ማራኪ ነው። አማኑኤል ማዴ ከሳውዝ አፍሪካ forever ማንቸስተር ዩናይትድ ሲል ሀሳቡን ሰጥቶናል። በአውሮፓ መድረክ ለምሳሌ የአንድ ድርጅት የሆኑ ሁለት ክለቦች ካለፉ እንዴት ሊሳተፉ ይችላሉ? ማንቸስተር ሲቲ እና ዢሮና አልገባኝም፣ ብታብራራልኝ ብሎኛል። እነዚህ አይነት ጉዳዮች እንግዲህ ከዚህ በፊት ተነስተው እንደነበረ እናስታውሳለን። በተለይ በተመሳሳይ ዩሮፓ ሊግ ላይ የሚሳተፉት ማንቸስተር ዩናይትድ እና እንዲሁ የፈረንሳዩ ክለብ ኒስም እንዲሁ በፈረንሳይ፣ እንዲሁ ደግሞ ማንቸስተር ዩናይትድ በእንግሊዝ ሁለቱም በኢኒዮሶች ስር እንዳሉ ይታወቃል። ኢኒዮሶች ሁለቱንም ክለቦች own ያደርጋሉ፣ ማንቸስተር ዩናይትድንም የተወሰነ percent ቢሆንም ማለት ነው። እንደዛው ሁሉ ደግሞ የማንቸስተር ሲቲ እና የዢሮናም ጉዳይ ተመሳሳይነት አለው። ሁለቱም እንግዲህ የተወሰነ percent እንዳላቸው ይታወቃል። የማንቸስተር ሲቲ ባለሀብቶች የተወሰነ percent አላቸው ዢሮና ላይ እና እነዚህን ጉዳዮች የፊፋና ደግሞ የአውሮፓ እግር ኳስ ማህበር መርምረው በአንድ ውድድር ላይ እንዲሳተፉ ነገር ግን አንድ ተጫዋችን ሁለቱም ክለቦች እንዳይለዋወጡ ማድረጋቸውን እናስታውሳለን። በዛ ምክንያት እንግዲህ ሁለቱም ቡድኖች በአንድ ውድድር ላይ እንዲሳተፉ ተፈቅዶላቸዋል ነው ማለት የሚቻለው። ፉአዴ ሰላም አለይኩም። ዋሌኩም ሰላም፣ እንዴት ነህ? ስለ ማንቸስተር ሲቲ ክስ አብራራለን፣ በጣም ጨንቆኛል። እስከ 100 ነጥብም ይጥላል የሚባለው እውነት ነው ወይ? ዘንድሮ ለአምስተኛ ጊዜ ሻምፒየን የመሆን ጉጉታችንን ሊያስቀሩት ነው ወይ? ሰግቻለሁ። ዘውትር አድማጭህ ሽንቁጤ ነኝ ከሀላባ ብሎኛል። ሀሳቡን የላከልን ቤተሰባችን በዛሬ ፕሮግራማችን ላይ ከማንቸስተር ሲቲ ክሶች ጋር በተያያዘ ምላሽ የሰጠንበት ይመስለኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ ከልብ አድርገን እናመሰግናለን። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።